አንፉሰኩም ብሎናል። አላህ ዘንድ ወራቶች 12 ናቸው። ከ12ቱ ወሮች ውስጥ አራቱ ይበልጥ የተከበሩ ናቸው። ዙልቃዕዳ፣ ዙልሒጃ፣ ሙሐረምና ረጀብ ለየት ያለ ክብር ያላቸው ወሮች ናቸው። ስለዚህ ፈላ ተዝሊሙ ፊህነ አንፉሰኩም፣ በእነዚህ በተከበሩ አራት ወሮች ይበልጥ ራሳችሁን ከመበደል ተጠንቀቁ ብሏል። ራሳችንን በወንጀል እስከበደለን ድረስ፣ ሰውን መበደል እስካላቆመን ድረስ መጾሙ መስገዱ ብዙም ጥቅም አይኖረውም። የበደልናቸው ሰዎች ይወስዱታል። ራስን መበደል ሁለት አይነት ነው። ዱንያ ላይ የነፍስን ሐቅ በመከልከል ነፍስ እንዳታርፍ፣ እንዳትበላ፣ እንዳትተኛ በማድረግ ራስን መበደል አለ። ይሄ ዱንያንም አኼራንም ሊጎዳ የሚችል በደል ነው። የሰው ልጅ ነፍሱ ሐቅ አላት። ሐቋን ስጡት ተብሏል፣ ሐቋን ስጧት ተብሏል በሸሪዓ። ነገር ግን የከፋው ዱንያንም አኼራንም በጣም የሚጎዳው ሁለተኛው በደል ነው። ይኸውም አላህ ተባረከ ወተዓላ የከለከለውን በመዳፈር፣ አድርጉ ያለውን ከማድረግ ወደ ኋላ በማለት የሚገኘው በደል የወንጀል በደል ዱንያንም አኼራንም ያበላሻል። ከነቢይ ኡመት በፊት የነበሩ እምቢባይ ህዝቦችን ታሪክ አላህ ሲነግረን በምን መልኩ እንዳጠፋቸው፣ ለምን እንዳጠፋቸው ቁርአን ላይ ሲገልጽልን ወቲልከ አልቁራ አህለክናሁም ለማ ዘለሙ ብሏል። ታሪካቸው የተነገረ መንደሮች፣ ሀገሮች፣ ህዝቦች አህለክናሁም አጠፋናቸው፣ ቀጣናቸው፣ ለማ ዘለሙ በበደሉ ጊዜ ብሏል። ራሳቸውን በወንጀል በበደሉ ጊዜ፣ የተላኩላቸውን ነቢያት ባመፁ ጊዜ፣ በአላህ ባሻረኩ ጊዜ አጠፋናቸው ብሏል። አላሁ ተባረከ ወተዓላ ባሮቼ ሆይ እኔ በደልን ራሴ ላይ እርም አድርጌያለሁ፣ ማንንም አልበደልም፣ የሌለበትን አልጭንበትም፣ ባልሰራው ባላጠፋው አልቀጣውም፣ የሰራውን ኸይር ስራም አልክደውም። ወጀዐልቱሁ በይነኩም ሙሐረማ መበዳደልን በመካከላችሁም እርም አድርጌዋለሁ፣ ፈላ ተዛለሙ አትበዳደሉ ብሏል። አላህ ከበደል የጠራ ጌታ እንደሆነ ነግሮናል። ማንንም አይበድልም። የሰራውን ኸይር ስራ አይክድም። ቅንጣትን የምታክል ብናኝን የምታክል ኸይር ጽፎ ያስቀምጣል። ሰዎች ያላጠፉትን ጥፋትም መዝግቦባቸው አይቀጣም። አላህ ተባረከ ወተዓላ ሐራም ያደረገው በደል በዋነኝነት ለሶስት ይከፈላል። አላህ ዘንድ ተባረከ ወተዓላ ዙልም፣ ግፍ፣ በደል የሚመዘገብበት ሶስት አይነት መዝገብ አለ። አንደኛው መቼም የማይማር ግፍና በደል ነው። ማይሰረዝ ይቅር የማይባል በደል ነው። ይኸውም በአላህ ማሻረክ፣ በአላህ ማጋራት ነው። በአላህ ያጋራ ሳይቶብት ጌታውን ይቅርታ ሳይጠይቅ እምነቱን ሳያስተካክል የሞት እንደሆነ ይህ የበደሎች ሁሉ በደል ነው። እንዲህ አይነቱን በደል ፈጽሞ ከጌታው ጋር የተገናኘ በደሉ ይቅር አይባልም። ቅጣቱ የጀሃነም እሳት ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ተብሏል። በአላህ ያሻረከ የሽርክን በደል የተዳፈረ እርሱ ላይ ጀነት እርም ናት፣ ጀነትን አያገኝም። ሌሎች እንኳ ተረባርበው አስታርቀው አማልደው ወደ ጀነት ሊያስገቡት አይችልም። ምክንያቱም وما للظالمين من أنصار ትልቁን በደል የፈጸሙ ያሻረኩ አላህ ዘንድ ረዳት የላቸውም ብሏል። ሽርክን ኩፍርን ልንፈራ ልንጠነቀቅ ይገባል። إن الشرك لظلم عظيم በአላህ ማሻረክ በአላህ ማጋራት ትልቅ በደል ነው፣ ግፍ ነው ተብሎ ራስን መበደል ነው። አላህ ብቻውን ፈጥሮን ብቻውን አብልቶ አጠጥቶን ተቆጥሮ ማያልቅን ጸጋ ሰጥቶን አላህን መለመን ትተን እሱን ብቻ መፍራት ትተን በሱ ብቻ መመካት ትተን በጭንቅ በመከራ ጊዜ ድረስልኝ ከጭንቅ አውጣኝ أغثني يا الله ማለት ትተን ሞቶ የተቀበረን ድንጋይን፣ እንጨትን፣ ሸይጣንን፣ ጂኒን የሚለምኑ የሚገዙ ሰዎች አሉ። ይሄን የሚያደርግ ለስሙ መስጅድ ቢገባም በዓመት ረመዳን ቢጾምም ሐጅ ቢያደርግም ሰደቃ ቢያበላም ሽርክ የሚባለውን በደል ግፍ የፈጸመ አላህ ዘንድ ረዳት የለም። የጀነትን ሽታ አያገኝ። የምድር ሰው ልጆች በሙሉ ተሰብስበው ከአላህ እናስታርቀው ቢሉ አይሆን፣ አይሳካም። ከወንጀሎች ሁሉ ከባድ ወንጀል የቱ ነው ተብለው ነቢ ሲጠየቁ أن تجعل لله ندا وهو خلقك። የከፋ ወንጀል ከባድ ወንጀል ማለት በአላህ ማጋራት ነው፣ እሱ ብቻውን ፈጥሮህ ሳለ ብለዋል። ከአላህ ውጭ ያለው በሙሉ ፍጡር ነው፣ ከጊዜ በኋላ የመጣ ነው።
ነቢይም ይሁን መላኢካም ይሁን ሷሊሕም ደግም ሰው ይሁን ሊመለክ አይገባም። በስሙ ሊማል፣ ጠብቀኝ ከጭንቅ አውጣኝ ሊባል፣ ልጅ አጥቻለሁ ልጅ ስጠኝ፣ ታምሜያለሁ ፈውሰኝ፣ ዝናብ ጠፍቷል አዝንብልኝ ሊባል አይገባም። ብዙ አላዋቂ የሆኑ እስልምናን ለስሙ የተቀበሉት በስም ብቻ የተቀበሉት ሰዎች ዝናብ ሲያጡ መቃብር ጋር ሄደው ወልይ ጋር ሄደው የሚያርዱበት አዝንቡልኝ የሚሉበት ሁኔታ። ስለዚህ የትኛውም ግለሰብ ዙልምን የሽርክ ዙልምን ሊፈራ ሊጠነቀቅ ይገባዋል። ሽርክ የሚያስፈራው ላልሰለመ ሰው ብቻ አይደለም። የሰለመ ቁርአን የሚቀራም እውቀት አለው የሚባልም ጭምር ሽርክን ሊፈራ ሊጠነቀቅ ይገባል። አላህ ተባረከ ወተዓላ የሚወደውን ባህሪ ሊላበሱ ይገባቸዋል። የሚጠላውን ባህሪ ከራሳቸው ሊያርቁ ይገባቸዋልና ወጀዐልቱሁ በይነኩም ሙሐረማ ብሏል። በደልን መበዳደልን በመካከላችሁ ሐራም አድርጌዋለሁ፣ አትበዳደሉ፣ ማንም ማንንም አይበድል ብሏል። ነቢም ዓለይሂ ሰላቱ ወሰላም ኢተቁ ዙልመ ፈኢነሁ ዙሉማቱ የውመል ቂያማ ብለዋል። በደልን ራቁት፣ ተጠንቅቁት። በደል ዱንያ ላይ በደል መስራት፣ ሰውን መበደል፣ ራስን በወንጀል መበደል የቅያም ቀን ለከፍተኛ ጨለማ፣ ስቃይ፣ መከራ ይዳርጋል ብለዋል። ሙስሊም ለሙስሊም ወንድሙ ነው እንዳይበድለው ብለዋል። አልሙስሊሙ አኹል ሙስሊሚ ፈላ የዝሊምሁ። ሙስሊም ለሙስሊም ለወንድሙ ለእህቱ ወንድም ነው፣ ስጋ ነው፣ አካል ነው። እንዳይበድለው፣ እንዳይጎዳው፣ ለጠላት አሳልፎ እንዳይሰጠው፣ እንዳይንቀው፣ እንዳያዋርደው ብለዋል። የበደል የግፍ መዘዙ የከፋ ከመሆኑ አንጻርም በደለኛን አላህ ረግመዋል። አላ ለዕነቱላሂ ዐለ ዛሊሚን ብሏል። አዋጅ ሰዎች ሆይ ስሙ፣ የአላህ እርግማን በዳዮች ላይ ይስፈን ብሏል። ራሱን በወንጀል የሚበድል ወላጆቹን፣ ልጆቹን፣ የትዳር አጋሩን፣ ጎረቤቱን፣ የሰው ልጅን የሚበድል የተረገመ ነው። አላህ ከረሕመቱ ያርቀዋል። አኼራ ላይ የተመኘውን አያገኝም። ዱንያ ላይ ሰዎችን እንዳሰቃየው አኼራ ላይ ይሰቃያል። ደጋግ ባሮቹን በጎ አድራጊዎችን የሚያዝኑ፣ የሚተናነሱ፣ የሚያበሉ፣ ሰውን የሚረዱ፣ ኸይር የሚሰሩ ሰዎችን እንደሚወድ ነግሮናል አላህ። በተቃራኒው ደግሞ ወላሁ ላ ዩሒቡ ዛሊሚን ብሎናል። ግፈኞችን በዳዮችን አላህ አይወዳቸውም ብሏል። በሁሉም ጊዜ ላይ በሁሉም ቦታና ሁኔታ ላይ በደልን፣ ግፍን፣ ዙልምን ልንርቅ ይገባናል። ከራሳችን ጀምሮ እስከ እንስሳት ድረስ እጽዋት ድረስ ልንበደል አይገባንም። ሙስሊም በአላህ ትክክለኛ ኢማን የሚያምን በሄደበት ሁሉ ኸይር ሊሰራ ነው የሚገባው። ምድርን ሊያለማ ነው የሚገባው። ለሰዎች የሚጠቅምን ነገር ሊያደርግ ነው የሚገባው። እንዲሁ ከስሜት ተነሳስቶ ሸይጣንን ተከትሎ ሰው የሚጎዳ፣ ምድር የሚጎዳ፣ እንስሳትን የሚጎዳ ያደረገ የሚጎዳን ስራ የሰራ አላህ ተባረከ ወተዓላ አይወደውም። አኼራ ላይ የስራውን ይሰጠዋል። ከአኼራ በፊትም ዱንያ የበደለኛ ፍጻሜው የከፋ ነው። ፊርዓውን በዳይ ነበር። ከበዳዮች ሁሉ የባሰ በዳይ ነበር። መጨረሻ ላይ አላህ ተባረከ ወተዓላ በዓሹራ ቀን የስራውን ሰጥቶታል። ለተበደሉ ህዝቦች አላህ ተበቅሏል። ሙሳን ተከታዮቹን ፊርዓውንና ሰራዊቶቹ ሲያሰቃዩ ነበር። አላህ ታግሶ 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 ተው ብሎ የሚመክረው መልእክተኛ ልኮ እምቢ ሲል ጊዜ አላህ አጥፍቶታል። ሌሎችም የተለያዩ ነቢያት ከኛ መልካም ነገር የሚጠብቁ ይበልጥ በጎ ልንሆንላቸው የሚገባ ሰዎችን ከመበደል ልንጠነቀቅ ይገባናል። 9 ወር ሙሉ ሆዷ ውስጥ 2 ዓመት ገደማ ጭኗ ላይ ጀርባዋ ላይ ታፋዋ ላይ ተሸክማ ያሳደገችን እናት ልጆች ሊያስከፉ ሊበድሉ አይገባም። ልጆቻቸውን ለማስደሰት ቀን ከሌሊት የሚለፉ ከሀገር ሀገር የሚንከራተቱ ፀሐይ፣ ብርድ፣ ጭቃ ሳይሉ የዕለት ጉርስ ለቤተሰብ ለማግኘት የሚጥሩ ወላጅ አባቶችን ልጆች ሊያስከፉ አይገባም፣ ሊበድሉ አይገባም። በጎ ሊሆኑላቸው ይገባል። ቢበድሉህም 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 ለወላጆችህ ጥሩ ሁን ተብሏል። አንዳንድ አቅል ኢማን የሚያንሳቸው ልጆች ወላጆች የራሳቸውን የበደሉ የሚሉበት ሁኔታ አለ። ወላጆች ቢበድሉ እንኳን እነሱን መበደል ሐቃቸውን መግፋት ፈጽሞ አይቻልም። ወከዛሊክ ታምኖ በክብር ሴት ልጅ የተሰጠችው ባልም ሚስቱን ሊበድል አይገባም። ከሰዎች